የጠገበ ተንቀዥቃዥ ሰውዬ የሰማይ አምላክ ከፈለገ ዘርድን ይሰርዘዋል።
ፍቅር ከያዘኝ በኋላ ግን ህይወቴን ያላሱ ማሰብ በጣም ነው የሚከብደኝ።
እስራኤል ስለወደቀች እኮ ነው እውነተኛ እስራኤል ሆኖ ጌታችን ኢየሱስ ክርስቶስ የመጣው።
ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚል።
ኔታንያሁ የሚመራውን እስራኤል ነው እንደ ጌታ ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው?
ሰላም ጤና ይስጥልኝ። የመስቀል ሚዲያ መስቀል Reaction ፕሮግራም ተከታታዮቻችን፣ ዛሬም ሳምንታችንን ጠብቀን ወደ እናንተ ፕሮግራማችንን አሰናድተን መጥተናል። በቅድሚያ ግን ቪዲዮን like ማድረግ፣ subscribe ማድረግ፣ የደወል ምልክቱን መጫንና ለሌሎች ደግሞ እንዲደርስ share ማድረጋችሁን እንዳትረሱ። ቀጥታ ወደ ፕሮግራማችን እንሄዳለን። እዚህ ቪዲዮ ላይ ያለን የተሰማን ሀሳብን ገልጸና ወደሚቀጥለው ደግሞ እናልፋለን።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለው። በጣም የሚገርም transition ያለው ቪዲዮ ልሰራላችሁ ነበር። እዩት ይሄንን ዛፍ እንዴት እንደሚያምር፣ ከሩቅ እግር ያለው ነው። ከዛ በሱ distracted ሆንኩ። ሌላ ጊዜ ሞክረዋለሁ ይሄንን edit። አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። Dinner date ነው፣ Fiesta የሚባል በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንደ appetizer ደግሞ chips and salsa አምጥተውልን ነበር። እዚህ በምቆይበት ጊዜ በሙሉ ብዙ taco place ኦችን discover ማድረግ ፈልጋለሁ። ምግቤ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። He said wine, I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩት። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ እራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው። Single ነቴን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው። አንዲት ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደ ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት። ከዛ ለምንድን ነው እኔ ጋር ያልመጣችው? አበባ አድርጎ ፈጥሯታል፣ ለዛ ነው የማይገዛላት ብላ ነው መሰለኝ የተወችው። ብቻ the food was so good፣ በጣም ነበር የሚጣፍጠው። የ chicken fajita ነበር ያዘዝኩት። It was a lot፣ ግማሽ ራሱ መብላት አልቻልኩም። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር። ካጠገቡ ግን Target ስለነበር እዛ ያው እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really
እዚህን ያክል ይበቃናል። ይህች እህታችን ታስተላልፈው የፈለገችው መልእክት ይኖራታል። መልእክቷ ግን ያው ከኢየሱስ ጋር ያላትን ወዳጅነት ለመግለጽ የሄደችበት ርቀት ድንበር ያለፈ፣ ኢየሱስ ክርስቶስንም የቆሎ ጓደኛ የማድረግ ያክል ዝቅ ያደረገ ነው በሚል ሀሳብ አለኝ። እንደውም በጣም የሚያስፈራ ቋንቋ ትናገራለች። He said wine, I said no፣ ድሮ ነበረ አሁን ኃጢአት ነው ሁሉ ብላ ኢየሱስ ክርስቶስን ወይን እንዳለ እሷ ደግሞ no እንዳለች እንዳረመችው ሁሉ እዚህ ቪዲዮ ላይ በደንብ መስማት ትችላላችሁ። እና date ያደረገችውም ደግሞ ከጌታ ጋር እንደሆነ እየተናገረች ነው። ሁሉም አይደለም እንጂ የወንጌላውያን አማኞች ከክርስቶስ ጋር ያለንን ቅርበት፣ ፍቅር ለመግለጥ የምንሄድበት ርቀት አንዳንድ ጊዜ መጽሐፍ ቅዱሱ ከፈቀደልን ድንበርና ክልል ያለፈ ነው። ለምሳሌ መጽሐፍ ቅዱስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ የክርስቶስ ባሪያ የሆነ ብሎ ጴጥሮስ ራሱን ሲያስተዋውቅ ትሰማላችሁ። እያንዳንዱ የሐዋርያው ቅዱስ ጳውሎስ መልእክቶች ላይ ጳውሎስ ራሱን የሚያስተዋውቅበትን መንገድ ስታዩ የጌታ ባሪያ፣ የእግዚአብሔር ባሪያ እያለ ነው የሚያስተዋውቀው። የእግዚአብሔር ልጆች ነን የሚለውን ትምህርት እንግዲህ ያገኘነው ከነዚህ ከሐዋርያት ትምህርት ተነስተን ነው። ለምሳሌ የሮሜ መጽሐፍ ምዕራፍ 8 ላይ ሁላችንም የምንጠቅሰው አባ አባት ብለን የምንጮህበትን የልጅነት መንፈስ ተሰጠን የሚለውን የእግዚአብሔርን ቃል መረዳት ያስተላለፈልን ጳውሎስ ልጅ መሆኑን ባስተማረበት መጽሐፍ መጀመሪያ ላይ ባሪያ ነኝ ብሎ ይጀምራል እና ልካችንንና ገደባችንን ያወቅን አይመስለኝም። አንዳንድ ጊዜ ነገሮች የምናይበት መዝሙሮቻችን ላይ ክብሩን ከገለጥን በኋላ ለምሳሌ ሊሊ ዘማሪ ሊሊ የምትዘምረው አንድ መዝሙር አለ። እስቲ የኔን አምላክ እዩልኝ የሚለው መዝሙር ላይ እስቲ የኔን ቆንጆ እዩልኝ፣ እስቲ አለባበሱን እዩልኝ ብላ አንዲት ሴት ላፈቀረችው ምድራዊ ወጣት፣ ምድራዊ ለሆነ ፍቅረኛዋ በምትገልጽበት ቋንቋ ፍቅሯን ለመግለጽ ስትሞክር ታያላችሁ።
መጽሐፍ ቅዱስ ላይ ያሉ አባቶቻችን ግን በዚህ መልክ አይደለም የእግዚአብሔርን ክብር የሚገልጡት። አዎ፣ እግዚአብሔር ልጅ ኢየሱስ ክርስቶስ የፍቅር አምላክ ነው እና የፍቅር ጥጉን የምንገልጽበት ቃላት የለንም። ግን ቃላት የለንም ስንል ከመንደር የተዋስናቸውን ስጋዊ ቋንቋዎች ለክብሩ በማይመጥን መንገድ ለእሱ እናውልለታለን ማለት አይደለም። ለምሳሌ ሐዋርያው ቅዱስ ዮሐንስ በመጽሐፍ ቅዱስ ላይ ወደ ደረቱ ተጠግቶ የልቡን ሚስጥር የሚነግረው ካሉት ሐዋርያቶች ሁሉ የኢየሱስ ተወዳጅ የሆነ ሐዋርያ ሆኖ ሳለ ኢየሱስ ከሙታን መካከል በኃይል ከተነሳ በኋላ ራእይ መጽሐፍ ምዕራፍ 1 ላይ ሲነግረን ባየሁት ጊዜ እንደ ሞተ ሰው ሆኜ ወደቅኩኝ ይላል እና የክብሩን መጠን እንደው የምንቋቋመው የምናየው አይደለም። ለዚህ ነው መጽሐፍ ቅዱስ ማንም ሊደርስበት በማይችል በታላቅ ብርሃን ውስጥ ይኖራል የሚለው። ከዚህ የተነሳ መላእክት እንኳን በፊቱ ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው እየበረሩ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ብለው ሱራፌል በፊቱ እንደሚሰግዱለት እንደሚያደገድጉለት ኢሳይያስ በመጽሐፉ በምዕራፍ 6 ላይ ይነግረናል። እና ምንም እንኳን የልባችን ወዳጅ ጌታችን አምላካችን በወንድሞች መካከል በኩር ተብሎ የተገለጠ የቅርብ የሆነ አምላክ አባት ወንድም ታላቅ ወንድም ቢሆንም እንኳን ግን ጌትነቱን ባልረሳ አምላክነቱን ክብሩን ባልረሳ መንገድ ነገሮችን መግለጽና ክብሩን በሚመጥን ቃል መጠቀም አለብን ብዬ አስባለሁ። እና ይሄ ምድራዊ ለሆኑ ሰዎች እንኳን ተምረው ለፍተው ያመጡትን ማዕረግ ቀንሳችሁ ስትጠሩ ምድራዊ የሆኑ ሰዎች እንኳን ያንን ነገር አይቀበሉም። እና እቺ እህታችን በቪዲዮ ላይ እንደምታዩት date አድርጌዋለሁ ትላለች። ከ date ኡ አልፎ "He said wine, I said no" ብላ ኃጢአት እንደሆነ ሁሉ የምታስታውሰው እሷ ናት በዚህ ቪዲዮ ላይ። እና እቺ እህታችን ጥሩ ነገሮችን ታደርጋለች። አገር አሜሪካ በስደት ነው የምትኖረው። አንዳንድ ጊዜ ስራ እድሎች ምናምን ሲኖሩ ለሰዎች ለወገኖቿ ስራ እንዲያገኙ እድል ሁሉ ስታመቻች በቪዲዮቿ ላይ ትመለከታላችሁ። ጥሩ ነገር ያላት እህት ናት። ያው ደግሞ ፌሚኒስት ነኝ የምትልም እህት ናት። እኔ አምናለሁ ሰዎች ላጤነታቸውን ከእግዚአብሔር አብሮነት ጋር ማጣጣም ይችላሉ። ግን ከዚህ በተለየ መንገድ እግዚአብሔርን ብንቀጥረው ራሱ የጸሎታችን ላይ፣ መንበርከኪያችን ላይ፣ መንፈሳዊ ነገሮች የምናካሄድበት ቦታ ላይ ቢሆን ጥሩ ነው። ሁሉ ቦታ ከኛ ጋር አለ የሚለውን ነገር ለመግለጽም ታዲያ አውርደን ከአምላክነቱ ከክብሩ ዝቅ አድርገን እያረምነው ሁሉ ማውራት ወደ መጀመር መዝቀጥ አለብን ብዬ አላስብም። ምንም ወዳጃችን ቢሆን አምላካችን ነው። ምንም የቅርባችን ቢሆን ጌታና ፈጣሪያችን ነው። ስለዚህ ልካችንንና ክብራችንን ማወቅ አለብን። ከዚህ ጋር ተመሳሳይ አንድ ቪዲዮ ሊያሳያችሁና ምን ያህል ድንበር እያለፍን የእግዚአብሔርን ክብር እያዋረድን እንደሆነ እንድትረዱ ማለት ነው። ወደ ቀጣዩ ቪዲዮ።
ሰላም፣ እንዴት ናችሁ ቤተሰቦቼ? ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት ስለ ፍቅረኛሽ ንገሪን፣ ፍቅረኛ አለሽ ወይ ምናምን እያላችሁ ስትጠይቁኝ ነበርና ለመናገር ወስኛለሁኝ። ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ፣ ፍቅረኛ አለኝ። በጣም ነው የምወደው። ግን እሱ ነው ቀድሞ የወደደኝ እና በጣም ብዙ ለፍቶብኛል፣ አሰቃይቼዋለሁ። እና አስቸጋሪ ሰው ነኝ በባህሪ እንደምታዩኝ፣ ምናልባት እናንተ social media ላይ ስለምታውቁኝ ነው እንጂ አስቸጋሪ ነኝ። በጣም ነጭናጫ ነኝ እና በጣም አስቸጋሪ ነኝ። ያንን ሁላ ነገር ታግሶ ረጅም ጊዜ ለፍቶብኛል ለፍቶብኛል እና አሁን እዚህ አይደለም ግን ይመጣል እና በጣም ነው የምወደው። ፍቅር ከያዘኝ በኋላ ግን በቃ ህይወቴን ያላሱ ማሰብ በጣም ነው የሚከብደኝና በጣም ነው የምወደው። ብዙ ነገሬ ነው። በጣም ብዙ ነገሬ ነው። አላውቅም የስንቶቻችሁ ፍቅረኛ ህይወቱን እንደሰጣችሁ። ለኔ ግን ፍቅረኛ ህይወቱን ሰጥቶኛል። አምነዋለሁ። በጣም ነው የማምነው። ካለበት ሀገር ሊወስደኝ ይመጣል። እሱ ወደሚኖርበት ሀገር ሄዳለሁ። ቃል ገብቶልኛል የተሻለ ህይወት ከሱ ጋር እንደምኖር ቃል ገብቶልኛል። እሱ ያለበት ሀገር በጣም የተሻለ እንደሆነ እና ቤት እየሰራልኝ እንደሆነ፣ የሚያምር ቤት እና እዚህ ምንም እንዳለፋ ነግሮኛል። እና ለጊዜው አገለግላለሁ፣ እማራለሁ። በቃ አላ just ብዙ አለፋም። የተወሰኑ ነገሮችን መስራት ያለብኝ ነገሮች እስከዛ ሰራለሁኝ እንጂ አልጨነቅም። በጣም የሚያምር ቤት ነው የሚሰራልኝ። ሀብታም ነው፣ ሀብታም ነው በጣም። ሰጥቶ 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 አያልቅበትም። በእውነት አያልቅበትም።
ይህን ያህል ካሰማችሁ ይበቃል። የመጨረሻው ሀሳብ እንግዲህ የሆነ ውጭ ሀገር ስለሚኖር ስለ አንድ ጎረምሳ የምታወራ ነው የሚመስለው። ማለት እግዚአብሔር ነው ኢየሱስ ክርስቶስ። የፈለገው እንደወደዳችሁ እንዳፈቀራችሁ የምትናገሩበት ቃላት ብታጡ የሰፈር ጎረምሳ ግን አይደለም። የነገስታት ንጉስ ነው። የጌቶች ጌታ ነው። የአማልክቶች ሁሉ አምላክ ነው። አልፋ ኦሜጋ ነው እና ልክ እንደ ፈሪሳውያን በግብዝነት እነዚህ እህቶች ላይ ለመፍረድ ሳይሆን ሀሳብ የምሰጠው ግን ክብሩን በሚመጥን መንገድ ነገሮችን ማካሄድ አለብን። እሱ የፈጣሪን ያክል ፈጣሪ ስለሆነ ከፍ ያለ የተፈራ የገነነ ገናና አምላክ ነው። እኛ ደግሞ የፍጡር ያክል የእጁ ስራ ነን፣ የእጁ ውጤት ነን። እሱ ሰሪያችን ነው፣ እኛ ስራዎቹ ነን። ስለዚህ በሰሪና በስራ መካከል ያለውን ያክል gap አለ። አፍርሶ ሊሰራ፣ የወደደውን ሊያደርግብን፣ የልቡን መሻት ሊፈጽምብን፣ በጎ ፈቃዱ ሁሉ በእኛ ላይ እንዲሆን ብንወድም ባንወድም እሱ ሉዓላዊ አምላክ ስለሆነ በእኛ ላይ ባለስልጣን ነው። ይህንን ማሰብ ርቀታችንን ማወቅ ያስፈልጋል። ሩቅ ነው ስንል ደግሞ የክብሩን መጠን ለመግለጽ ነው እንጂ በልባችን ውስጥ የሚኖር ደግሞ የቅርብ የሆነ አምላክ ነው። እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ስለሚል ማለት ነው። ስለዚህ በዚህ መጠን እግዚአብሔርን ማክበርና ማመስገን ያስፈልገናል። በዝማሪያችን፣ በጸሎታችን፣ በንግግራችን ሁሉ ጌትነቱን የሚመጥን ነገር ልንሰጠው ይገባል። እሱ የጌቶች ጌታ ስለሆነ። ወደሚቀጥለው ሰሞኑን አወዛጋቢ ወደ ሆነው ጉዳይ እንሄዳለን። እሱም ደግሞ የፓስተር ቸሬን ንግግር ተከትሎ የእስራኤል ኤምባሲ፣ I think በኢትዮጵያ ያለ የእስራኤል ኤምባሲ መግለጫ ነገር ጽሁፍን አውጥቶበት ነበረ። ፓስተር ቸሬ ምን ብሎ ነው እንደዚህ የተባለው? ፓስተር ቸሬ ጥፋቱስ ምንድን ነው? ከዛ ጋር ተያይዞ ደግሞ የቲክቶኩ አንጃ የነ ኤርሚያስ ደግሞ group፣ ያው ለእስራኤል በጣም ተወጋኝ ነን ተቆርቋሪ ነን ደግሞ የሚለው group የራሱ ምላሽ ሰጥቷል። ሁለቱም ቪዲዮዎች እናይና እኛ ደግሞ የተሰማንን እንደ እግዚአብሔር ቃል እንናገራለን ማለት ነው። ወደ ቪዲዮ።
ደም የሚያፈስ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደ የሚቆመው?
ደም የሚያፈስ አጋንንት ነው ይላል ፓስተር ቸሬ። እስማማለሁ በዚህ ሀሳብ። በየትኛውም ደም አፍሳሽነት ውስጥ ያለው አጋንንት ነው። ይህንን የሚቃወም ሰው ካለ አላቅም። የትኛውንም የህፃናት ደም፣ የትኛውንም የአዛውንት፣ የእናቶች፣ የእህቶች ደም የሚያፈሰው በየትኛውም ወገን even ከኛ ወገን ራሱ ከሆነ አጋንንት ነው። ኢየሱስ ክርስቶስ ሲናገር እሱ ከመጀመሪያው ደም አፍሳሽ ነበረ፣ እናንተ የአባታችሁ የዲያብሎስ ልጆች ናችሁ፣ እሱ ከመጀመሪያው ገዳይ ነበረ ብሎ ለአይሁዳውያኖች ይነግራቸዋል። እናንተ ነቢያትን ገላቸዋል ብሎ ሁሉ ይነግራቸዋል። መጽሐፍ ቅዱስ ላይ ያለውን ቃል ነው የምላችሁ። ስለዚህ ከየትኛውም ደም ማፍሰስ ጀርባ እግዚአብሔር አለ ብሎ የሚያምን አንድ ክርስቲያን ልክ ነው፣ እግዚአብሔር ከነሱ ጋር ስላለ ነው ደም እያፈሰሱ ያሉት የሚል የእግዚአብሔርን ፍትሐዊነት፣ ጽድቅን የረሳ ሰው ነው ብዬ ነው የማስበው። ፓስተር ቸሪ ምናልባት አነጋገሩ ላይ bold የሆኑ ቃላቶችን ስለተጠቀመ ነገሩ ከሮበት ምናምን ሊሆን ይችላል እንጂ ይሄ የግድ የፍልስጤም ህፃናቶችን መሞት፣ የፍልስጤም ጋዛ ላይ የሚወርደውን እሳት መዓት ትክክል አይደለም ወይም balance ኡን የሳተ ነው ለማለት የግድ ሙስሊም መሆን አያስፈልግም። እግዚአብሔር የጽድቅ አምላክ ነው። በነገራችን ላይ የፍትህ አምላክ ነው። Even አሁን አይደለም፣ ከክርስቶስ ልደት በፊት በነበሩ በአይሁዶች ማህበረሰብ መካከል በጽድቅ የሚፈርድ፣ ዳኞች የተበደሉ ሰዎች ላይ ፍትህን ሲያዛቡ የሚቆጣ፣ በነቢያቱ በኩል የሚያስጠነቅቅ እግዚአብሔር፣ የሚቀጣ እግዚአብሔር ነበረ። እስራኤልን ጭምር ራሱ ከእግዚአብሔር ጋር ባልሄደችበት፣ በጽድቅ ባልተመላለሰችበት ሲቀጣት፣ ሲፈርድባት፣ እግዚአብሔር ሲያስጠነቅቃት፣ አንዳንድ ጊዜም ለግዞት አሳልፎ ሲሰጣት ትመለከታላችሁ፣ እስራኤልን ማለት ነው። መጽሐፍ ቅዱስ በተለይ የገላትያን መጽሐፍ ምዕራፍ 3 ቁጥር 13 ላይ በእንጨት ላይ የሚሰቀል የተረገመ ነው ተብሎ ተጽፏል የሚለው ሐዋርያ ጳውሎስ የሚናገረው። ስለዚህ ኢየሱስ ክርስቶስ በእርግማን መስቀል ላይ የእኛን እርግማን ሊወስድ እንደተሰቀለ ይነግረንና ይሄም ምንድን ነው ይለናል? የአብርሃም በረከት በክርስቶስ በኩል ለእኛ እንዲደርስ ነው፣ ለአሕዛቦች እንዲደርስ ነው የሚል ነገር ይነግረናል። የአብርሃም በረከት ምንድን ነው ስንል በአብርሃም ውስጥ አሕዛብ እንዲባረኩ ነው። ስለዚህ እግዚአብሔር ምርጡን የአብርሃምን ዘር ጠብቆ ካኖረ በኋላ የመጨረሻው achieve ሊያደርገው የፈለገው ጉዳይ መንፈሳዊ የሆነ የአብርሃም በረከት ለዓለም ሁሉ እንዲደርስ ማድረግ ነው የእግዚአብሔር እቅድ የነበረው። ለዚህ ነው አብርሃምን ጠራውና በአንተ ምክንያት አሕዛብ ይባረካሉ አለው አብርሃምን። ስለዚህ አሕዛብ በአብርሃም በኩል እንዲባረኩ ነቢያትን በእስራኤል በኩል እግዚአብሔር ያመጣ ነበር። ሕጉን ሰጥቷቸው ነበረ። እያንዳንዱን ሰማይን የሚወክል ምድራዊ ትእዛዞችን ይሰጣቸው ነበረ። ስለዚህ ስለ መቅደስ ሲያወራ ሰማይ ስላለው መቅደስ ጥላ እንዲሆን ነበር የሰጣቸው። ስለ ሕግ ሲያወራ የሕግ ፍጻሜ የሆነው ክርስቶስ ኢየሱስ እንደሚመጣ እንዲያውቁ ነበር እንደ ጥላ የሰጣቸው። እያንዳንዱ ነገር ኢየሱስን የሚያመለክት ነበረ። ስለዚህ የአብርሃም በረከት ምን አይነት በረከት ነው? የሆነ ዘር ብቻ ክብ ሰርቶ የሚባርክ በረከት ሳይሆን ዓለምን ሁሉ ወይም አሕዛብን ሁሉ የሚባርክ በረከት ነው ለአብርሃም የተሰጠው። የዚህም በረከት ፍጻሜ ደግሞ ኢየሱስ ነው። ኢየሱስ ደግሞ ለአይሁዳውያን ብቻ ሳይሆን ለአሕዛብም ለእኛ ከእስራኤል ወገን ውጭ ለሆነ ሰዎች ሁሉ የተሰጠ ነው። ይሄ ደግሞ ፍልስጤማውያንንም የሚያካትት ጭምር ነው። ስለዚህ አሁን እግዚአብሔር ወግኖ አድልቶ ለአይሁዳውያን የፍልስጤም ሕፃናት፣ ሴቶች፣ እናቶች ሲሞቱ ከዚህ ሞት ጋር አብሮ እንዳለ አድርጎ የሚሰብኩ ፍትህ የለሾች የእግዚአብሔርን ጽድቅ የረሱ ሰዎች ናቸው። እግዚአብሔር ጻድቅ ነው፣ የፍትህ አምላክ ነው። የትኛውም ፍትሐዊ ያልሆነ ጉዳይ ውስጥ የእግዚአብሔር እጅ የለበትም። ስለዚህ አሁን እግዚአብሔር በጋዛ ላይ በሚወርደው እሳት ውስጥ እጁ አለበት ብሎ የሚያስብ የጠበበ ሀሳብ ያለው ሰው የክርስቶስ የማዳን ሀሳብ ያልገባው መንፈሳዊነትን ያልተረዳ ነው ብዬ ነው እኔ በበኩሌ የማስበው። ከዚህ የተነሳ ሁሌ እስራኤል በተነካች ቁጥር live የሚከፍተው ወንድማችን ኤርሚያስ ይሄንን ሀሳብ አጋርቶ ነበር። አጭር ቪዲዮ አሳያችኋለሁ።
የጠገበ ተንቀዥቃዥ ሰውዬ የሰማይ አምላክ ከፈለገ ትውልድን ይሰርዘዋል። በማን ላይ ምን እንደምትናገር አስብ። እግዚአብሔር ኪዳኑን በእነሱ ላይ አልዘጋም፣ ምሕረቱን
ኤርሚያስ ምን እያለ ነው? የሰማይ አምላክ ከፈለገ ዘር ማንዘርህን ይሰርዘዋል እያለ ነው። ቸሪ ምንድን ነው ያለው? ቅድም ቪዲዮውን ሰምታችሁታላ። ቸሪ ደም አፍሳሽ ሰይጣን ነው ነው ያለው። ከየትኛውም ደም ማፍሰስ ውስጥ እግዚአብሔር የለበትም ነው ያለው። ምናልባት ቸሬ በንግግሩ በኃይለ ቃሉ ተሳስቶ እንኳን ቢሆን ለእስራኤል ምሕረትን የሚሰብከው ኤርሚያስ የፓስተር ቸሬ ቤተሰብ ዘር ማንዘር ሁሉ ሊሰረዝ እንደሚችል ያወራል። ለእስራኤል ምሕረትን ያወራል፣ ለፓስተር ቸሬ ግን ዘሩ እንደሚሰረዝ ያወራል። ይሄ ከክርስትና የራቀ ጽንፍ የረገጠ ምሕረት የሌለበት ንግግር ነው።
ምሕረቱን በእነሱ ላይ አልዘጋም። አሁን ለአንተ 69 62ኛው ሰባት
ወድ ደግሜ ላሰማችሁ፣ ምሕረቱን በእነሱ ላይ አልዘጋም ይላል ኤርሚያስ። ፓስተር ቸሬን ግን ከፈለክ ከነዘር ማንዘርክ ይሰርዛል ይላል። ለእስራኤላውያን ምሕረቱን ያልዘጋ እግዚአብሔር ፓስተር ቸሬን ሲፈልግ ለምንድን ነው ዘር ማንዘሩን የሚሰርዘው?
የጠገበ ተንቀዥቃዥ ሰውዬ የሰማይ አምላክ ከፈለገ ትውልድን ይሰርዘዋል። በማን ላይ ምን እንደምትናገር አስብ። እግዚአብሔር ኪዳኑን በእነሱ ላይ አልዘጋም፣ ምሕረቱን በእነሱ ላይ አልዘጋም። አሁን ለአንተ 69 62ኛው ሰባት ሱባኤ እሱን ጨርሼ 70ኛው ሱባኤ ምንድን ነው ብዬ ብልህ 70 ሱባኤ ማለት በኦርቶዶክስ ቤተክርስቲያን እንደማውቀው ነው ብለህ የምትለው ሌላ የለም። የ70ኛው ሱባኤ ከእስራኤል ሕዝብ ጋር እግዚአብሔር የገባው ነገር ያለው ቀጠሮ እንዳለ አታውቅም። ምንም የምታውቀው ነገር የለም። ምንም ብታውቅ ኖሮ በ70ኛው ሱባኤ ቀጠሮ እግዚአብሔር ከመሺያው ጋራ እስራኤል ያላትን ቀጠሮ ብታውቅ ኖሮ እንደዚህ አፍህን ባልከፈትክ ነበር ወጥተህ። እግዚአብሔር ይህንን ሕዝብ እስራኤል የሚባል ሕዝብ አልጣለውም፣ ዘራቸውም ለዘላለም አልተረሳም፣ ሊረሳም አይችልም። እግዚአብሔር ቢቆጣባቸውም ወንድሜ ቢቆጣባቸውም እንኳን ቅሉ ቅሬታ ትውልድ አለው።
ሲጀመር ፓስተር ቸሬ ቅሬታ ትውልድ የለም የሚል ሀሳብ አልሰጠም በተናገረው ንግግር ላይ።
አሁን ካለው ደም ማፍሰስ ጋር የህፃናት እልቂት ጋር ግን የሚቆም እግዚአብሔር የለም። ደም አፍሳሹ ሰይጣን ነው እያለ ነው ያለው። ስለዚህ አንድ ቪዲዮ ልጋብዛችሁና ከዚህ ጋር ተያይዞ አንዳንድ ጊዜ fair ያልሆነ ነገር እናደርጋለን። እግዚአብሔር ቅሬታ አለው ማለት በእስራኤል መካከል አሁን ያለችው እስራኤል መንፈሳዊ እስራኤል ናት ማለት ነው አይደለም። አሁን ያለችው እስራኤል ፖለቲካዊ እስራኤል ናት። ልክ አንድ ሀገር ከአንድ ሀገር ጋር ጥቅሙን ለማስከበር የኃይል ሚዛን ወደሱ ሲሆን አንዳንድ ሀያል ሀገሮች ጫን ብለው ኃይል የሌላቸውን አቅም የሌላቸውን ሀገሮች እንደሚጫኑ እንደሚበድሉ፣ ልክ እቺ ፖለቲካዊ የሆነችው እስራኤል ፍልስጤም ወይም ጋዛ የሚባለውን አካባቢ በኃይል ለመቆጣጠር ኢፍትሐዊ የሆነ ነገር በፍልስጤሞች ላይ ስታደርግ ትመለከታላችሁ። ይሄንን ለመቃወም ቅድም ብያለሁ፣ ሙስሊም መሆን አያስፈልግም። የሃይማኖት ጉዳይ አይደለም። እኛ ክርስቲያኖች በመስቀል ላይ የተሰቀለውን ለዓለም ሕዝብ ሁሉ ራሱን ቤዛ አድርጎ የሰጠውን ኢየሱስን እንድንሰብክ ነው አደራ የተሰጠ። የእስራኤልም ነፃ አውጪ እኛ አይደለን። እስራኤልን አትንኩ፣ እስራኤልን እንደዚህ አታድርጉ ብለን እንድንሰብክ መጽሐፍ ቅዱስ በቀጥታ ትእዛዝ አይሰጠንም። ስለ እነሱም ሲናገር ስለ አባቶች ተወዳጆች ናቸው፣ ስለ ወንጌል ስለ እናንተ ግን ጠላቶች ናቸው ነው የሚለው መጽሐፍ ቅዱስ። ስለ ወንጌል ጠላት የሆነ ሕዝብ አለ። ምንድን ነው የምትሉን ነው? የኢየሱስ ክርስቶስ ደም በእኛና በዘራችን ላይ ይሁንስ እንዳሉ መጽሐፍ ቅዱስ አይናገርም? ስለዚህ መንፈሳዊ የሆነችዋን እስራኤል አይደለም ፓስተር ቸሪ እየተቃወመ ያለው፣ ፖለቲካዊ የሆነችዋን እስራኤል የእሳት ዝናብ በፍልስጤም ሕፃናት ወጣቶች ላይ የምታዘንበው። ፍልስጤማውያኖች ወደ እስራኤል ፈንጂ ቦምብ አይወረውሩም? ይወረውራሉ። ግን አንዳንድ ጊዜ ሁለት ሀገሮች እንኳን አንድ ጦርነት ቢያደርጉ የኃይል ሚዛኑ የሚጠቀሙበት የጦር መሳሪያ አይነት ራሱ አንዱን ፍትሐዊ አንዱን ኢፍትሐዊ ያደርጋል። ለምሳሌ በጃፓንና በአሜሪካ የነበረውን ጦርነት ማንሳት ይቻላል። ጃፓን ላይ አሜሪካ ለመጀመሪያ ጊዜ የኒውክሌር ቦምብን ሞከረችባቸው፣ ሂሮሺማና ናጋሳኪ በሚባለው ቦታ ላይ እያንዳንዱ ነገር ነው የወደመው። Still እስካሁን ድረስ የዛ ክፉ ጋዝ ትሩፋት አለ። ምድሪቱ ማብቀል እስካትችል፣ በዛ ሀገር ያሉ ሰዎች ጤናቸው እስካይመለስ ድረስ እንዲሆኑ ማለት ነው። አሁን አሜሪካና ጃፓን ውግ ጦርነት ውስጥ ነበሩ። ለምንድን ነው የአሜሪካ ግፍ እስካሁን ድረስ የሚነገረው? የተጠቀመችው ኢፍትሐዊ የሆነ የጦር መሳሪያ ስለሆነ ነው። ምንም ፍልስጤሞች ወደ እስራኤል ጥቃትን ለማድረስ ሙከራ ቢያደርጉ እስራኤል ከታጠቀችው ዘመናዊ መሳሪያ አንጻር የሚያደርሱት ውድመትም የእስራኤላውያንን ያክል አይደለም። የሚያደርሱት ጥቃትም የእነሱን ያክል አይደለም። እስራኤል ግን በምድር ላይ ፍልስጤም የምትባል ሀገር እንዳትኖር ከካርታ ላይ እስከ መፋቅ ድረስ ነው የምትሰራው። ኢየሱስ ክርስቶስ ለአይሁድም ለኢትዮጵያዊም ለፍልስጤማዊም እኩል እጁን ዘርግቶ መስቀል ላይ ከግንድ ጋር ተጠርቆ ሞቶልናል። ስለዚህ እኛ ልንሰብክ የሚገባው በክርስቶስ መስቀል ላይ የተሰራውን ምሕረት እንጂ አሁን ኤርሚያስ እንደሚለው ፓስተር ቸሬ ብቻ እንዳጠፋ ከፈለክ አንተ ትሰረዛለህ፣ እስራኤል ግን እንደዚህ አትሆንም ተብሎ ለእስራኤል ጥብቅና የሚያስቆም ክርስትና አልተቀበልንም። አንድ ቪዲዮ ላሳያችሁና ይህን ፕሮግራም እንጨርሳለን።
እንዴት አመሻችሁ ወገኖች፣ ደህና ናችሁ ወይ? በአጭር ቪዲዮ መጣው። ያው እቺ መከረኛ እስራኤል እሷም በጣም ነው እኮ የምትጠቀመው። ይሄ በተለይ Zionism ጽዮናዊነት የሚባል የተመሰረተ እንትን አለ። Bible ን abuse የሚያደርጉ group ኦች አሉ እና አሁን ያለችው እስራኤል almost ያህዌ እግዚአብሔር በልዩ ሁኔታ እንደ አይኑ ብሌን እየተጠነቀቀ ምናምን ፍልስጤምን ድባቅ እየመታ፣ ኢራንን አፈርድሜ እያስጋጠ፣ ኢራቅን እንደዚሁ፣ እዛ አሶሪያን ምናምን አካባቢ ላይ ያሉትን ሀገራት ድባቅ እየመታላቸው እንደሚጠብቃቸው እንደሚያኖራቸው እናስባለን። እኛ በጣም ነው የሚገርመን እኮ። ሕዝቅኤል 37 እንላለን፣ ራእይ ውስጥ እንሮጣለን፣ ዳንኤል ጋር እንሄዳለን፣ ማቴዎስ ጋር እንመጣለን። እንዲሁ ስንራወጥ እንከርማለን። ይህ ከባድ ነው ወገኖች። Political እስራኤልና ethical እስራኤልን መለየት በጣም አስፈላጊ ነው። እኔ አንድ ቪዲዮ ቀድሜ ሰርቼ ነበረ። ዛሬ አይደለም ቆይቷል። በእርግጥ የፍልስጤም ህፃናትን የሚቀበል ፓስተሪን፣ የፍልስጤም ህፃናት የሚቀበሉት ፓስተር ይኖር ይሆን? የፍልስጤም ህፃናት የሚቀበሉት ቄስ ይኖር ይሆን?
የፍልስጤም ህጻናት የሚቀበሏቸው ሼኮች ይኖሩ ይሆን ብዬ አስባለሁ። I think የሚቀበሉ ይኖራሉ። ለምሳሌ ያለፉት ጳጳስ ሄደው የፍልስጤም ህጻናት ያደፉ ከፍርስራሽ ውስጥ የወጡ ልብሳቸው እንትን ያለ እየሮጡ ፖፑ ጋር እቅፍ ውስጥ ሲገቡ አይቻለሁ። እንዴት እንደቀናው። አንድ አሜሪካዊ ፓስተር ቢሄድ ይሄማ ነው መሳሪያ በአንቺ ላይ የተሰራ መሳሪያ አይከናወንም ምናምን እያለ እየጠቀሰ የሚያስጠፋን ብለው አይ እንትን አይሉም። እንዴት አላቅም። የእግዚአብሔር መንፈስ ያለበት ሰው እንዴት ፍትህን እንደሚጸየፍ፣ እንዴት አድሏዊነት በልቡ እንደሚነግስ እኔ በጣም በጣም ነው የሚገርመኝ። እስራኤል ተንኮለኛ ናቸው። አዎ። ስለላቸው አደገኛ ነው። አዎ። አሁን ከሀገር እኔ ጠላቴ ነው ብለው ካሰቡ ከቤት ያፈኑኝ ሊወስዱ ይችላሉ። ይሄ ግን መንፈሳዊ ጥበብ ሳይሆን ተንኮል ነው የሚያመላክተው፣ ተንኮል ነው የሚያመላክተው። እና ጥቅሱን ተዉት። እስራኤል ምናምን ዝርያ እንግዲህ ኢትዮጵያዊ ደግሞ ይወዳል በጣም። በዚህም ብዙ እስራኤል ያልሆኑ ሰዎች ፈላሻ ሆነው ሄደዋል ተብሎ ይታሰባል። እንደዛ አይነት እንትንን ከመጽሐፍ ቅዱስ ጋር አታገናኙት። እና ፓስተር ቸሬ እንደዚህ ያለና የእስራኤል ኤምባሲ ደወለለት ምናምን ቅብር ጥሴ ምናምን ምናምን። እነሱም በነገሩ ስራ ፈታ አይደሉም። በጣም ብዙ የሚያፈናቅሉት ነገር ስላለ እነዚህ ደግሞ ብለው ነው ስራቸውን የሚሄዱት። እስራኤል አሁን ያለው እስራኤል መንፈሳዊ እስራኤል አይደለም። እስራኤል ስለወደቀች እኮ ነው እውነተኛ እስራኤል ሆኖ ጌታችን ኢየሱስ ክርስቶስ የመጣው። እና ለምን እንዲህ አይነት ቅዠት ውስጥ እንደሚገባ አላቅም። እዚህ ውስጥ ደግሞ አለ ሁሉን ነገር እኔ ካላልኩት አይሆንም የሚል። በጣም በጣም እግዚአብሔር ጣት መቼም አንድ ቀን ትከብድብናለች ብዬ አስባለሁ። ፍልስጤም ህጻናትን፣ የጋዛ ህጻናትን ብታስቡ ጥሩ ነው። ይሄ ማለት እኔ ወዲያ ወደ ፖለቲካ ይወሰዳል። አሁን እንደዚህ የዛም ውስጥ ያሉት አሉ የፍልስጤም ተቃዋሚ እንትኖች ፖለቲካ፣ እነሱም ፖለቲካ ነው። እስራኤል ኔታንያሁ የሚባል ሰው እግዚአብሔር የቀባው ነው ልትል ነው እንዴ? በሱም ፖለቲካ እኮ ነው። Survival ነው እነሱ። ሁለተኛ ዓለም ጦርነት ጊዜ እዛና ናዚ ምናምን ያደረጉባቸው ከዚህ በኋላ ማንም ሊያደርግብን አይገባም ብለው ምናምን ነው። ያው ፖለቲካ ነው። በጣም አደገኛ ፖለቲካ ነው የሚያራምዱት። ግን ይሄ በዚህ አይነት ስጋት ውስጥ የሚኖር ሰው በሰላም የሚኖረውንም ሰው ነው አብሮ የሚያጠፋው። እና please መጽሐፍ ቅዱስ የምታውቁ ሰዎች መንፈስ ቅዱስን ምናምን ባያገኛችሁም ግን እንደውም ስሙን የምትጠሩ ሰዎች እንደዚህ ግፈኛን አትደግፉ። በተለይ መጽሐፍ ቅዱስ ተው።
ታላቅ ወንድማችን ተገኝ እንደተናገረው እስራኤል ስለወደቀች fail ስላደረገች ነው ጌታ ኢየሱስ ክርስቶስ እውነተኛዋን እስራኤልን ሆኖልን የመጣው። ስለዚህ አሁን ምድራዊ ድንኳን ውስጥ ጌታ እንደማይመለክ በሰማያዊ ድንኳን በሰው እጅ ያልተሰራች ድንኳን ውስጥ እውነተኛው ሊቀ ካህን ደሙን ይዞ እንደገባልን ሁሉ አሁን ሁሉ ነገር መንፈሳዊ ነው እንጂ ምድራዊ ፖለቲካዊ አይደለም። ስለዚህ ነገሮችን ሁሉ ቁንጽል ጥቅሶችን ከመጽሐፍ ቅዱስ ላይ እያወጣችሁ የማይሆን ድራማ፣ የማይሆን ፍትሐዊነት የጎደለው ሀሳብ የምትሰጡ ሰዎች ከሀሳባችሁ እንድትቆጠቡ ለማለት ነው። ፓስተር ቸሪ ምናልባት የንግግር አቀራረቡ ትክክል ላይሆን ይችላል። ከነ ኤርሚያስ ግን የከፋ አይደለም። ምክንያቱም እኛ የተቀበልነው ወንጌል ለሁሉ ለሰው ፊት የማያደላ ኢየሱስ ክርስቶስን ለሁሉ ቤዛ አድርጎ የሰጠ ነውና እስራኤል ነው ፍልስጤም ነው እንትን እያለን አድሎ የምናደርግበት ወንጌል አልተቀበልንም። እግዚአብሔር ከእናንተ ጋር ይሁን። እስከሚቀጥለው ሳምንት ጠብቁን፣ እንገናኛለን። ሰላም ሁኑ።